ውድ ተማሪዎች እንዴት ናችሁ? የቀጥታ ስርጭት አሳታፊ የሆነው ትምህርታዊ ዝግጅታችን ከአሁን ሰዓት ጀምሮ በቀጥታ ወደ እናንተ መድረሱን ጀምሯል። ተማሪዎች እንግዲህ 2012ን ልንሰናበት የመጨረሻዋ ወር ላይ ወርሃ ጳጉሜ ላይ ነው የምንገኘው። እንግዲህ ከ2 ቀናት በኋላ ደግሞ መጪውን አዲሱን ዓመት 2013ን በደማቅ ሁኔታ የምንቀበል ነው የሚሆነው። እንግዲህ ተማሪዎች እናንተም በመጪው አዲስ ዓመት ወደ ናፈቃችሁ ትምህርት ቤታችሁ፣ ወደምትወዱት ትምህርታችሁ፣ የናፈቋችሁን መምህራኖቻችሁንና ተማሪዎቻችሁን፣ ጓደኞቻችሁን የምታገኙበት ዓመት እንደሚሆን ተስፋ እናደርጋለን። መጪው ዘመን ደግሞ የኮሮና ቫይረስ ከዓለማችን ላይ ጠፍቶ ወደ ቀደመ ሕይወታችን የምንመለስበት እንዲሁም ደግሞ ሀገራችን ሰላም የምትሆንበት እኛም ሕዝቦቿ በፍቅር የምንኖርበት የሰላም የደስታ ዘመን እንዲሆንልን ከወዲሁ እንመኛለን። ዛሬም እንግዲህ ተማሪዎች እዚህ ስቱዲዮ ድረስ መምህር ጋብዘንላችኋል። መምህራችሁ ደግሞ እናንተን የሚያሳትፉ የሚያስተምሩ ጥያቄዎችን አዘጋጅተዋል። እናንተም በያላችሁበት ሆናችሁ ጥያቄዎቹን እየተከታተላችሁ ምላሾቻችሁን ደግሞ በቀጥታ የስቱዲዮ ስልክ መስመራችን 011 550 51 74 ላይ አድርሱን። እናንተ ምላሾቻችሁን እስከምታደርሱን ደግሞ እኛ ከመምህራችሁ ጋር ቆይታ እናደርጋለን። በቅድሚያ ግን ተማሪዎች ለዛሬ የተዘጋጁትን ጥያቄዎች ተከታትለን እንመለሳለን። አብራችሁ ነው።
እንግዲህ ጥያቄዎቹን ተከታትለን ተመልሰን ተገናኝተናል። ቀደም ብላችሁ ጥያቄዎቹን እንዳያችኋቸው እንግዲህ የዛሬዎቹ ጥያቄዎች የተዘጋጁት ከሙዚቃ ትምህርት ነው። እንግዲህ እናንተም በያላችሁበት ለጥያቄዎቹ ምላሽ እየሞከራችሁ መልሶቻችሁን ደግሞ በቀጥታ የስቱዲዮ የስልክ መስመራችን አድርሱን። እናንተ መልሶቻችሁን እስከምታደርሱን እኛ ለዛሬ ከጋበዝናቸው መምህራችሁ ጋር ቆይታ የምናደርግ ነው የሚሆነው። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በቅድሚያ ፈቃደኛ ሆነው ተማሪዎችን ለማግኘት እዚህ ድረስ ስለተገኙ በተማሪዎቹ ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
እሺ፣ እስቲ እንደው ራስዎትን ያስተዋውቁን ለእኛም ለተማሪዎችም።
እሺ፣ ስሜ ሰለሞን ኃይለማርያም ይባላል። በሙዚቃ ትምህርት ወይም በማስተማር ከ10 ዓመት በላይ እያገለገልኩ ነው ያለሁት። አሁንም እያስተማርኩ ነው ያለሁት። ከያሬድ የሙዚቃ ትምህርት ቤት በ BA ዲግሪ በ music education በ BA ዲግሪ ተመርቄያለሁኝ። ይህን ያህል ካልኩኝ ስለ ራሴ ይበቃል።
እሺ፣ እንደው እስቲ ወደ ኋላ መለስ ብለው ትውልዶት እድገቶስ የት ነው? እንደገና የመጀመሪያና ሁለተኛ ደረጃ ትምህርቶን የት ነው የተከታተሉት? እስቲ ያጫውቱን።
እሺ፣ የተወለድኩት አዲስ አበባ ነው። ያው የአዲስ አበባ ልጅ ነኝ ማለት ነው። ክልል ውስጥ አይደለሁም ማለት ነው። ስለዚህ ልዩ ስሙ 18 ማዞሪያ ትንሽ ወረድ ብሎ ወደ ሆላንድ ኤምባሲ መውረጃ ጋር በጣም የተለየ ስሙ ስልጤ ሰፈር በሚባል አካባቢ ነው የተወለድኩት እና ያደግኩትም እዛው ሰፈር ነው። ትምህርቴን የመጀመሪያውን ከአንደኛ እስከ ስድስተኛ ክፍል የተማርኩት እዛው አካባቢ በሚገኝ መሰረተ እድገት ትምህርት ቤት በሚባል ትምህርት ቤት ነው። ከዛ በኋላ ከስምንት እስከ ከስድስት በኋላ ያለውን ሰባትና ስምንትን የካቲት 23 ትምህርት ቤት መሳለሚያ አካባቢ የሚገኝ ነው። ከዛ በኋላ high school ደግሞ አዲስ ከተማ high school፣ አሁን በአሁኑ ጊዜ መሰናዶ ትምህርት ቤት ነው የሆነው። አውቶቡስ ተራ፣ የድሮ አውቶቡስ ተራ የሚባለው እዛ አካባቢ የሚገኝ high school ነው የተማርኩት። እንግዲህ tertiary level ኡን ዩኒቨርሲቲ ነው የተማርኩት።
እንደው የተማሪነት ጊዜው ላይ የነበሩት ባህሪ እንደው ምን ይመስላል? የትምህርት አቀባበሎትስ እንዴት ነበረ?
በልጅነት ጊዜ ብዙ ሰዎች እንደሚሉኝ ነው፣ እኔ ራሴንም በደንብ ባልገልጸው ዝምተኛ ነበርኩኝ። ብዙ መናገር የምችል አልነበርኩም። ግን ለትምህርቴ በጣም ትልቅ ቦታ እሰጥ ነበረ እና እድገቴ በዝምተኝነት ወይም በጭምትነት ነው የሚታወቀው ማለት ነው። ነገር ግን ያው ሙዚቃ social life ን የሚያዳብር ነው። ከሰው ጋር መግባባት፣ መነጋገርን፣ መተጋገዝን፣ አብሮ መስራትን የሚያሳይ ስለሆነ የመናገር ችሎታዬም ከዛ በኋላ እየጨመረ የመጣ ይሆናል።
እንደው ወደ መምህርነት ሙያስ የገቡበት አጋጣሚ፣ እንደገና ደግሞ የሙዚቃ መምህርነትን ወይ የሙዚቃ ባለሙያነትንስ እንዴት መረጡ?
እርግጥ በ high school ም እያለሁኝ የመምህርን መሆን እመኝ ነበረ፣ መምህራኖቼን አይቼ ማለት ነው። ያው የሙዚቃን ትምህርት ስማር ግን አስተማሪ ሆናለሁ ብዬ ሳይሆን perform ለማድረግ ነበረ እና ያው በእርግጥም አንዳንድ animation studio ላይ ያው የአኒሜሽን ሙዚቃ ላይ ሙዚቃ አቀናብር ነበረ። እንዲሁም ደግሞ በተለያዩ stage ኦች ላይ ሙዚቃዎችን እሰራ ነበረ። እንዲሁም ደግሞ ማስተማርም አለ። የፒያኖ ሙዚቃ፣ ክራር፣ ማሲንቆ ምናምን የተለያዩ መሳሪያዎችን አስተምራለሁ እና አንዳንድ ጊዜ በጣም ሰፊ ስራ የሚመጣው ክረምት ላይ ነው። ለምን? ተማሪዎች እረፍት ላይ ስለሆኑ ወላጆች ደግሞ ልጆቻቸውን በአግባቡ በጥሩ ሁኔታ እንዲያሳልፉ ያንን ጊዜ በተለያዩ የ activity ዎች እንዲሳተፉ ያደርጋሉ። አንዱ ሙዚቃ ማስተማር ነው። ብዙ ተማሪዎች ይኖራሉ። ከዛ በኋላ ደግሞ እንትን ይላል፣ የስራው ቀዝቀዝ ይላል እና ከዚህ አንጻር የግዴታ ቋሚ የሆነ ገቢ ለማግኘት እንዲሁም ደግሞ የተማርኩትም በዩኒቨርሲቲ ደረጃ የጨረስኩትም በማስተማር ስለሆነ በዚህ ስራ ላይ ተምሬ ቁጭ ማለት ስለሌለብኝ ማስተማር አለብኝ ብዬ በመጀመሪያ በመምህራን ማሰልጠኛ ተቋማት ውስጥ ነበረ የሰጠው፣ ለመምህራኖች ወይም ወጥተው ሙዚቃን ለሚያስተምሩ ተማሪዎች ነበረ የምሰጠው። ከዛ በኋላ እኔ ራሴ ከልጆች ጋር እዛው በመገናኘት ለመስጠት ወደ ማስተማር ስራ ውስጥ የገባሁት በ higher የመምህራንን በማሰልጠን ነበረ። ከዛ በኋላ ግን ወደ ልጆችም ቀርብ ያለው ማለት ነው።
እሺ፣ እንግዲህ በርካታ አመታትና 10 አመት ያህል ነው በመምህርነት ሙያ እያሳለፉ ያሉት። እንደው ተማሪ ሆነን ለምሳሌ ከኛ ብነሳ የሙዚቃ ትምህርት ሲባል መዘመርና መዝፈን ብቻ ነበረ ስንማር የነበረው በፊት። እንደው አሁን በአሁን ዘመን ላይ ተማሪዎች የሙዚቃ ትምህርትን ሲማሩ ምን ምን ነገሮችን ይማራሉ? ትናንት ከነበረው ጋርና የዛሬውን እያነጻጸሩ እስቲ ያጫውቱን።
ጥሩ ነው ያነሳሽው። ያው ሁላችንም በዛ ስላለፍን እሱ በጣም አሳሳቢ የሆነ ነው። አሁንም ቢሆን አንዳንድ ትምህርት ቤቶች እንደዛው ነው እየተማሩ ያሉት። ምክንያቱም የመምህራን ግብዓት ያስፈልጋል። ስንት ተቋማት አሉ የሙዚቃ መምህራንን በ professional ነት አስመርቀው ለትምህርት ቤት የሚያበቁት ስንት ትምህርት ቤቶች አሉ? ወይም ደግሞ የመምህራን አካዳሚ ወይም ማሰልጠኛ ተቋማት ስንት አሉ? ለአዲስ አበባ ይበቃሉ? ለውጭስ እንዴት ነው? እነሱም ያመርቷቸው መምህራኖች በአብዛኛው በሙዚቃ ትምህርት ቤት ውስጥ ገብተው የሚወጡት አብዛኛው በ performing ላይ ነው የሚሳተፈው። ስለዚህ ያ ቦታ ባዶ ነው የሚሆነው። ስለዚህ ሆን ተብሎ ለመምህርነት፣ ለሙዚቃ መምህርነት ሲመረቅ መምህር የሚሆን ተወስዶ መሰልጠን አለበት በስፋት። ከዚህ እጥረት የተነሳ አንዳንድ ትምህርት ቤቶች አሁንም አሁን እንዳልሽው መዝሙር ማዘመር፣ እስቲ ዝፈን፣ እስኪ ጨፍር፣ ከዛ በኋላ ማርክ መሙላት አይነት ነገር ነው ያለው። አሁንም አለ ይሄ ነገር ማለት ነው። ስለዚህ አሁን የተሻለ ነገር የሚሆነው እንደዚህ አሁን እንደኔ የተመረቁ ከተለያዩ ተቋማት ወደ ትምህርቱ ዓለም የገቡ መምህራን ያሉበት ደግሞ አለ። ስለዚህ በተገቢ ሁኔታ ትምህርቱ እየተሰጣቸው ነው ያሉት። አሁን የኔ ተማሪዎች የሚማሩት እዚህ ጋር አሁን የተጠየቀውን ጥያቄ እንዴት መመለስ እንዳለባቸው ከዚህም ትንሽ ከፍ ያለ ነበር። እንደው ሰውን ለማሳተፍ ብለን ነው ዝቅ አድርገን ያመጣ ነው እንጂ በጣም በሰፊ ትምህርቶችን እየተሰጠ ነው።
አዎ፣
ዓለም አቀፋዊ ውድድር ውስጥ መግባት እንዲችሉ፣ ዓለም አቀፋዊ ተወዳዳሪ ተማሪዎች እንዲሆኑ በሙዚቃ አንድ ክህሎት ነው። ሙዚቃ IQ ከሚመዘንበት ነገር አንዱ ሙዚቃ ነው። Mathematics፣ ሌሎች የተለያዩ የ IQ መመዘኛ እንትኖች አሉ። ከመመዘኛዎቹ አንዱ ሙዚቃ ነው። የሙዚቃ ክህሎት ይመዘናል። ስለዚህ ትምህርት ከዛ በኋላ ተደምሮ ነው IQ ይሄ ነው የሚባለው። ስለዚህ በሙዚቃ ዝቅ ካለ አንድ ተማሪ በሌላው እንትን ብል ይሄኛው ይዞት ይወርዳል። ስለዚህ ሙዚቃ በአግባቡ የሚሰጥባቸው አሉ። አሁን ተስፋ የሚደረገው በአሁኑ በአዲሱ የትምህርት ፖሊሲ የተሻለ እንዲሆን በተለይም ከ KG ጀምሮ እስከ ዩኒቨርሲቲ ድረስ ሳይቋረጥ የሚሰጥበትን መንገድ ይዘጋጃል የሚል ተስፋ ነው ያለን። ሲሰማም እንደዛ አይነት ግምት እንዳለ እኔም ያለኝ መረጃ እንደዛ ነው። አሁን ያለውን ሁኔታ ስናይ ግን KG ላይ ወደድንም ጠላንም ያው ትምህርቶች ሁሉ በሙዚቃ ናቸው። ሙዚቃን ያገኛሉ። ግን በትክክለኛ ወጥ በሆነ መልክ እዛ ውስጥ መሰጠት አለበት። ሙዚቃን ራሱን continuity ውን ለመቀጠል አንደኛ ክፍል ሲገባ እንዲቀጥል የሚያደርገው ማለት ነው። ስለዚህ ከ KG ጀምሮ አንደኛ ክፍል እስከ አራተኛ ደግሞ የሚገርመው አሁን ተጨፍልቆ በአንድ ሶስት subject ኦች ስፖርት፣ ስዕል፣ ሙዚቃ አንድ ላይ ሆኖ አንድ አስተማሪ እንዲያስተምራቸው እየተደረገ ነው ያለው። ሌላ አንድ ጥቅም ያው የመምህራንን እጥረት ይቀርፋል የሚል ችግር ጥቅም ቢሰጥም በሌላ መልኩ ደግሞ ሌላ ነገር ችግር እያመጣ ነው። ከዚህ በፊት ግን ከኢህአዴግ በፊት እያንዳንዱ መምህር ነበሩ።
በአንዳንድ
አሁን ነው እንደሱ የተደረገው። ከዚያ በኋላ ደግሞ ሲቀጥል 5 እና 6 ይሰጥና 7 8 የለም። ከዛ ደግሞ high school የለም፣ ዩኒቨርሲቲ አለ የለ።
Preparatory ም የለም ዩኒቨርሲቲ ላይ
ከዛ ዩኒቨርሲቲ ደግሞ ይሄ ቁርጥ በቀጥ ያለ ነው።
ክፍተት ነው።
ከዛ በፊት ደርግ ላይ 7 እና 8 ይሰጥ ነበር። ከደርግ በፊት ደግሞ high school ም ነበር። ስለዚህ እየወረደ ነው የመጣው። ስለዚህ ይሄ አካሄድ ትክክለኛ አይደለም።
መስተካከል አለበት፣
የልጆች ሙዚቃን መማር መብት አላቸው። ይሄንን መከልከል ማንም አይችልም። ስለዚህ ዓለም አቀፋዊ ሕግ ነው ይሄ፣ በቃ መቀበል ያለብን ነገር ነው። ስለዚህ በአግባቡና ከሌላው competent በሆነ መልክ ሙዚቃ ለልጆች ለተማሪዎች መቅረብ አለበት።
መሰጠት አለበት።
ይሄ ፈላስፋዎችም እነ አሪስቶትል ያሉት ነው። ግዴታ ነው፣ ለተማሪዎች ሊቀርብላቸው ይገባል እና ይሄ በተለያዩ ነገሮች አሁንም ቅድም እንደነገርኩሽ የ IQ መመዘኛ ነው።
ስለዚህ የግዴታ ለልጆች መቅረብ አለ፣ መብታቸው ነው፣ ማግኘት አለባቸው በጠራ ሁኔታ።
እውነት ነው። በዩኒቨርሲቲ ደረጃ ትምህርቱ እስከተሰጠ ድረስ ከታች ጀምሮ ተከታታይነት ባለው መልኩ መቀጠል አለበት። በዛ ላይ ደግሞ አሁን በተለይ ህጻናትን ለማስተማር ዋናው መንገድ በሙዚቃ ነው። ብዙ ትምህርቶችን በመዝሙሮች ነውና የሚያገኙት። ለትምህርቱ በቂ ትኩረት ተሰጥቶት ተከታታይነት ባለው ሁኔታ ተማሪዎች ዩኒቨርሲቲም ሲደርሱ እንደ አንድ ምርጫ አዲስ ሆኖባቸው እንዳይማሩ ተከታታይነት ሊኖረው ይገባል እንላለን። እንግዲህ መምህር ጭውውታችንን እንቀጥላለን። እስቲ አሁን ደግሞ ጥያቄዎቹን እናስታውስና በተለይ የመጀመሪያውን ጥያቄ ተከታትለን እንመለስና መምህራችን ምላሽና ማብራሪያ ይሰጣሉ። ተማሪዎች እናንተን በቀጥታ የስቱዲዮ የስልክ መስመራችን 0115505174 ላይ እየደወላችሁ ምላሾቻችሁን እያደረሳችሁ ነው። እናንተንም በየመሃሉ የምናስገባ ይሆናል። ጥያቄውን ተከታትለን ተመልሰን እንገናኝ። ተማሪዎች የመጀመሪያውን ጥያቄ አስታውሰን ተመልሰን ተገናኝተናል። እንግዲህ ተማሪዎች በርካታ ተማሪዎች እየደወላችሁ መልሶቻችሁን እያደረሳችሁ ነው። መምህራችን የአንደኛውን ጥያቄ ምላሽና ማብራሪያ ከመስጠታቸው በፊት ግን የስልክ መስመራችን ላይ ተማሪ ስላለ እናስተናግድ። ሄሎ፣
ሄሎ።
ማን እንበል?
ሀና ሰለሞን ከአርሲ ነገሌ።
ሀና ሰለሞን ከአርሲ ነገሌ የዘወትር ተሳታፊያችን ነሽ። የዛሬዎቹን ጥያቄዎች እንዴት አየሻቸው?
ምንም አይሉም፣ አሪፍ አሪፍ ነው።
አሪፍ አሪፍ ናቸው። እሺ፣ አንቺ ከተጠየቁት ጥያቄዎች ውስጥ መመለስ ወይም ማብራራት የምትፈልጊው ጥያቄ ይኖራል?
አዎ። አዎ፣ ሶስተኛውን ልሞክር ነው።
እሺ፣ የሶስተኛውን ጥያቄ እስቲ ሞክሪ።
ጥያቄውን screen ላይ ታሳይ።
እሺ፣ ጥያቄው አሁን screen ላይ እየታየ ነው።
እሺ፣ የዚህን የምትሰሙትን መዝሙር ዜማ አዳምጣችሁ መዝሙሩ ምን እንደሆነ ለዩ ነው የሚለው። መዝሙሩ ወንድሜ ያዕቆብ ነው።
በትክክል መልሰሻል። እንደው የሙዚቃ ትምህርትን ትማራላችሁ እናንተ?
አንማርም። እኔ ዝም ብዬ በማውቀው በ guess ነው እንጂ ምንም አንማርም። ሙዚቃ የሚባል ተምሬ አላውቅም።
እሺ፣ እንግዲህ መምህራችንም ያለውን ክፍተት እስካሁን እያነሱት ነበረ። እስቲ አሁን እንግዲህ አንቺ ጊዜሽ እንዴት እያሳለፍሽ እንደሆነ እስቲ ንገሪኝ።
ያው ያለፈውን 6 ወር በማጥናት ነበር ያሳለፍኩት። አሁን አዲሱ ዓመት እየመጣ ነው። ወደ ቀጣይ class ስላለፍኩኝ ያን ስለዛ class የሚያስፈልጉኝ ነገሮች እያነበብኩኝ ትምህርቱ ስገባ እንዳይከብደኝ እየሞከርኩኝ ነው ያለው።
በጣም ጥሩ። እስቲ እንደው ለአዲሱ ዓመት ምን አቅደሻል? ምን አስበሻል? በተለይ ከትምህርትሽ ጋር በተያያዘ ለማሳካት ያሰብሽው ነገር ካለ እስቲ እንቀበልሽ።
ከትምህርቴ ጋር በተያያዘ ያሰብኩት ነገር ቢኖር ከዚህ በፊት አመጣ ከነበረ ውጤት የተሻለ ውጤት ለማምጣት አቅጃለሁ እና ይሄ ነው በቃ በትምህርቴ ዙሪያ ያለኝ እቅድ።
በጣም ጥሩ። እሺ፣ ለሌሎች ተማሪዎች የምታስተላልፊው መልእክት ካለ እንቀበል።
ተማሪዎች በዚህ በአሁን ባለው ክፍተት በዚህ በወቅታዊ ምክንያት ቤት ነው ያለነው እና ብዙዎቹ እያጠኑ አይደለም፣ የዞሩ ነው የምናየው። ብዙዎቹ የማይሆን ነገሮች ላይ ነው የምናገኘው እና ያንን ነገር ቢያስተካክሉ በተቻላቸው አቅም ቢያነቡ ለማለት ነው።
እሺ፣ በጣም እናመሰግናለን ስለደወልሽ ስለተሳተፍሽ። ተሳትፎሽ በዚሁ ይቀጥል። ሰላም ዋይ።
እሺ፣ አመሰግናለሁ። ሰላም።
እሺ፣ እናመሰግናለን። መምህር እንግዲህ ተማሪያችን ቀደም ብላ የሶስተኛውን ጥያቄ መልሳለች። እኛ ስንደርስበት ማብራሪያ እንሰጣለን። እስቲ የመጀመሪያው ጥያቄ ምላሽ እንቀጥል።
እሺ፣ የመጀመሪያው ጥያቄ ያው screen ላይ እንደታየው የሙዚቃ ጊዜ ማመልከቻ የሚገለጹት ወይም የሚጻፉት በምንድን ነው ነው። ስለዚህ የመጀመሪያው ምርጫ በ sharp እና በ flat ነው የሚለው። ያው sharp እና flat እንግሊዘኛ ቃል ነው። ያው ወደዚህኛው እኛ እንዳለ ተቀብለነዋል። ሌሎች ብዙ ቃሎችን እንደምንቀበለው ሙዚቃ፣ ኬሚስትሪ ምናምን እንደሚባለው ማለት ነው። ብዙዎቹ የሙዚቃ ቃሎች እንደዛ ነው የወሰድናቸው፣ ግን መተርጎም አለበት ብዬ አስባለሁ። አንዳንድ ሙከራዎች እየተደረጉ ነው። Sharp እና flat የሚለው መልሱ ሊሆን አይችልም። Sharp እና flat የሚቀመጡት አንድ ድምፅ መቅጠኑን ወይም መወፈሩን ለማመልከት ነው። Sharp፣ flat፣ double sharp፣ double flat፣ natural የሚባሉት አምስት የድምፅ ቅጥነትንና ውፍረትን የሚያመለክቱ፣ ምን ያህል እንደቀጠነ ምን ያህል እንደወፈረ የሚያመለክቱ ምልክቶች ናቸው እንጂ የሙዚቃን ጊዜን አያመለክቱም። እነሱ መልሱ እሱ ሊሆን አይችልም። ሁለተኛው ምርጫ መልሱ ነው። በቁጥሮች ነው የሚገለጸው የጊዜ ማመልከቻ። እንግዲህ የሙዚቃ ጊዜ ማመልከቻ ሲባል ሙዚቃ govern የሚደረገው በጊዜ ነው። በጣም በጊዜ ወሳኝ የሆነ ነው። አንድ vocalist ና መሳሪያ ተጫዋች እኩል ተግባብተው ሊሄዱ የሚችሉት በጊዜ ነው። ጊዜ በጣም important ነገር ነው በሙዚቃ ላይ ትልቅ ቦታ ነው እና እሱን አንድ ሳት ካደረገ ልዩነት አዎ አስቸጋሪ ይሆናል።
ይዛነፋል።
ስለዚህ ጊዜን መጠበቅ፣ የሙዚቃን ጊዜ መጠበቅ በሙዚቃ ስራ ውስጥ very important መሰረታዊ የሆነ ነገር ነው። ስለዚህ ይሄ ጊዜን የሚያመለክተው በሙዚቃ ይጻፋል፣ ይነበባል። ስለዚህ ስንጽፍ ጊዜውን የምንጽፈው በቁጥሮች ነው። ሁለት ቁጥሮች ናቸው። ከላይና ከታች ነው የምናደርገው። 2 4 እናደርጋለን። Over የሚል ይችኛው መስመር የለችም። ምናልባት በውስጥ ታዋቂነት staff ስላለ፣ staff መስመሮች ስላሉት ያ staff እንትን ሲል እንደዚህ አይነት መስመር ሊሰጥ ይችላል። ግን normally ዝም ብለን ያለ staff ስንጽፈው 2 4 3 4 እያልን የምንጽፋቸው ናቸው። እሱ ሰፊ ትምህርት አለው። ሁለት ዋና የጊዜ ማመልከቻዎች አሉ። Simple የጊዜ ማመልከቻዎች ወይም ቀላል የጊዜ ማመልከቻዎች የሚባሉ፣ compound የጊዜ ማመልከቻዎች የሚባሉ አሉ። የቅልቅል የጊዜ ማመልከቻዎች በአማርኛ እንደዛ ልንላቸው እንችላለን። ስለዚህ ትክክለኛው መልስ ያ ነው። ሐመሩ ሐ ላይ ስንሄድ በ dynamics ምልክቶች ይላል። Dynamics ምልክቶች ደግሞ የሚያመለክቱት የሙዚቃ ጊዜን ሳይሆን የሙዚቃውን ጮክ ብሎ መሰማትና ለስለስ ብሎ መሰማቱ ነው። እነዚህ በጮክታና በለስላሳ መካከል በጣም ብዙ አይነት difference አለ። ለምሳሌ ቴሌቪዥን ላይ volume ኡን ስንጨምረው እስከ 100 ይሄዳል። ስለዚህ እነዚህ difference ኦች 60 ላይ ማድረግ፣ 4 40 ላይ ማድረግ ምናምን እንደምንለው በሙዚቃ ውስጥም ከፍ ማድረግና ዝቅ ማለት ሁለት ብቻ አይደሉም። በጣም ሰፊ difference አለው። የተወሰነ mezzo forte፣ forte፣ fortissimo፣ fortississimo እያለ በጣም ጮክ የሚል አለ። Piano፣ pianissimo፣ pianississimo እያለ አለ። Mezzo forte፣ piano፣ mezzo piano የሚባል አለ እና እነዚህን ነገሮች በደንብ መረዳት ይጠይቃል ማለት ነው። ይሄ የሚያሳየው dynamics ምልክቶች ስለ ድምፅ ጮክ ብሎ መሰማትና ለስለስ ብሎ መሰማትን የሚያመለክቱ ናቸው። የቁልፍ ምልክቶች የሚባሉት ያው በእንግሊዝኛው ቁልፍ የሚለውን የተጠቀመው ለ clef ነው። Clef ለሚባሉት ነው። Clef ኦች ደግሞ G clef ብዙዎቻችን የምናውቀው ማለት ነው። ትምህርት ቤት ውስጥ በደንብ እናውቃቸዋለን። G clef የሚባል አለ ምልክት፣ F clef የሚባል አለ፣ C clef የሚባሉ ደግሞ ምልክቶች የተለያዩ soprano፣ alto የሚባለውን የ C clef ምልክት አለ። እነሱ የሚያሳዩት የ scale ኡን አይነት ወይም ደግሞ G clef ከሆነ ቀጭን፣ አሁን ለምሳሌ ፒያኖ ላይ ስንጫወት G clef የቀኝ እጅ መጫወቻ ለመጻፍ የሚያገለግል ነው። ግራ እጅ ለመጫወት ደግሞ F clef ከታች አለች። ስለዚህ ሁለቱን ለመጫወት G clef፣ በ G clef የሚጻፈው የመስመሮቹና የባዶ ቦታዎቹ ስም ይለያል። በ F clef የሚጻፈውም ይለያል። ስለዚህ የመስመሮቹና የባዶ ቦታዎቹን ስያሜዎች እንድንለይ የሚያስችሉን ምልክቶች ናቸው እንጂ የእንትን ምልክት አይደሉም። የጊዜን አመልካች ምልክት አይደሉም።
እሺ፣ ስለዚህ መምህር ጥሩ ምላሽና ማብራሪያ ሰጥተውናል። የመጀመሪያው ጥያቄ ምላሽ ስለዚህ በምርጫው ላይ ያለው ለ ወይም በሁለት ቁጥሮች የሚለው ነው ማለት ነው። የስልክ መስመራችን ላይ አሁንም ተማሪ አለ። Hello፣ ማን እንበል? Hello hello። እሺ፣ የስልክ መስመራችን የተቋረጠ ይመስለኛል። እስቲ መምህር እንደው ወደ ሁለተኛው ጥያቄ ከማለፋችን በፊት ሙዚቃ የዓለም ቋንቋ ነው ይባላል። እንደው ሙዚቃን የዓለም ቋንቋ ነው የሚያስብለው ነገር ምንድን ነው? እስቲ።
አዎ፣ አንዳንድ አባባሎች ትንሽ ለመተንተን ያስቸግራሉ፣ ግን እውነታነት ያላቸው ናቸው። አሁን ይሄን አባባል
እሺ መምህር በጣም ይቅርታ ስላቋረጥኩት፣ ተማሪው የስልክ መስመራችን ላይ ስለገባ ነው። Hello፣ ማን እንበል?
Hello።
ማን እንበል?
አዲስ አበባ።
እሺ፣ የዛሬዎቹን ጥያቄዎች እንዴት አየሃቸው?
አሪፍ ነው።
እስቲ ከተጠየቁ ጥያቄዎች መካከል መመለስ ወይም ማብራራት የምትፈልገው ጥያቄ ይኖራል?
የሁለተኛው ጥያቄ።
የሁለተኛው ጥያቄ። እሺ፣ የሁለተኛው ጥያቄ የስክሪናችን ላይ እስከሚታይ ድረስ ጊዜክን እንዴት እያሳለፍክ ነው ያለኸው በቤት ውስጥ?
ቤት ውስጥ ማሳለፈው ቤተሰቦችን በማገዝ፣ የተለያዩ ጫማ ምናምን ስፌት።
በጣም ጥሩ። እስቲ አሁን ጥያቄው በ screen ላይ እየታየ ነው። እስቲ መልሱን ንገረን።
ይህ በስዕሉ ላይ የምትመለከቱት መሳሪያ ስሙ ማን ይባላል ነው የሚለው። ስለዚህ መልሳችን የሆነው መ ነው፣ ክራር።
በጣም ጥሩ፣ በትክክል መልሰከዋል። እስቲ እንግዲህ አሁን አዲስ ዓመት እየመጣ ነው። በአዲሱ ዓመት ምን አስበሃል? ምን አቅደሃል?
የሰራውኝ ነው።
እየተዘጋጀክ ነው ለመጪው የትምህርት ዘመን?
አዎ።
እሺ።
ይህ ኮሮና ጠፍቶ አዲስ ዓመትም በስነ ስርዓት እንድናከብር ማድረግ እንችላለን ማለት ነው።
እንደው ከአዲስ ዓመት አከባበር ጋር ቀድሞ የምናከብረው የአዲስ ዓመት አከባበር አለ፣ በዓልን የምናከብርበት መንገድ። አሁን ደግሞ ካለው ወቅታዊ ሁኔታ ጋር በተያያዘ እንደው ተማሪዎች ማድረግ ያለባቸው ጥንቃቄ በዓሉን ሲያከብሩ የምትለው ነገር አለ?
አንዳንድ ነገር ማየው መዘናጋት አለ።
እሺ፣ ስለዚህ እንዳይዘናጉ በዓልን ሲያከብሩ ራሳቸውን ከኮሮና ቫይረስ እንዲከላከሉ መልእክት ታስተላልፋለህ?
ራሳቸውን ከኮሮና ቫይረስ እንዲጠብቁ እንትን እጃቸው በውሃና በሳሙና መታጠብ አለባቸው። ከዛ ርቀታቸውን መጠበቅ አለባቸው።
እሺ፣ በጣም እናመሰግናለን ስለተሳተፍክ፣ ስለደወልክ። ሰላም ዋል።
ሰላም ወይ።
እሺ መምህር፣ እንግዲህ ቀደም ብለን እየተወያየን ነበረ። ሙዚቃን የዓለም ቋንቋ የሚያሰኘው ነገር ምንድን ነው የሚለውን በመሀል ተማሪ ስለገባ ነው ያቋረጥነው። እስቲ እንቀጥል።
ቅድም እንዳልኩት ያው ይህንን መልስ ማለት ነው ሙዚቃ ዓለም አቀፋዊ ቋንቋ ነው የሚለው ከሱ በፊት የሚጠየቅ ጥያቄ አለ። የሙዚቃ ሙዚቃ ምንድን ነው የሚለውን ወይም ደግሞ ሙዚቃ ብያኔ definition of music ለሚለው ምላሽ ነው ይሄ። What is music ለሚለው ይሄ ምላሽ ይሆናል ማለት ነው። ሙዚቃ ምንድን ነው ሲባል ሙዚቃ ዓለም አቀፋዊ ቋንቋ ነው ብሎ ይሄ መልስ ይሆናል። ስለዚህ የዚህ አይነት መልስ የሚሰጡት ብዙ ምሁራኖች አሉ፣ የሙዚቃ በደንብ ያጠኑ በደንብ የተመራመሩት ማለት ነው። ይሄ ብቻ ሳይሆን ይሄ ጠቅለል ያለ እንትን ነው እና እንደ calculation እንደዚህ እንደዚህ ይሄ ነው ብለን የምንመልሰው ላይሆን ይችላል። ለምሳሌ ያህል ሙዚቃ ሕይወት ነው የሚሉ አሉ። ይሄንን ስንተነትነው እንዴት ነው ራሱን የቻለ በጣም ብዙ ውስብስብ ነገር ውስጥ ያስገባናል። ቴዲ አፍሮም ሲዘፍን ሙዚቃ ሕይወቴ ብሎ ነው የዘፈነው አይደለ? ስለዚህ ሙዚቃ ሕይወት ነው የሚለው፣ ሙዚቃ የነፍስ ቅመም ነው፣ ሙዚቃ ብለው ውስጤ ነው ሊባል ይችላል።
የተለያየ እንትን ይላሉ።
እና ምንድነው ምን ለምን ሲባል ሰው ካለው በህይወት ልምዱ ካካበተው ከብዙ ነገር ውስጥ ተነስቶ ያንን ነገር ይናገራል። ስለዚህ ያንን ሁሉ መተንተን ያስቸግራል፣ ያሳለፈበትን ማለት ነው።
እንደው አንዳንዴ እንትንም ይባላል። አሁን ለምሳሌ የሙዚቃ በኖታ የተጻፉ ሙዚቃዎችን ለምሳሌ በኢትዮጵያ ውስጥ የተጻፈ በኖታ የተዘጋጀን ሙዚቃ ሌላ ዓለም ላይ ያለ የሙዚቃ ኖታን አንብቦ መረዳት የሚችል ሰው በቀላሉ መጫወት ይችላል። ከዚህም አንጻር የሙዚቃ መግባቢያው ቋንቋው አንድ ነው የሚሉም አሉ። ይሄስ እንዴት ነው?
በጣም ትክክል ትክክል። እኔም እሱ ነው መልሴ ለዚህኛው አሁን ላልሽው፣ አሁን ወደ እሱ ልመጣ ነበረ።
ሙዚቃ ቋንቋ ነው ሲባል ምን ለማለት ነው የሚለው ይሄኛው አሁን ያልሽው በትክክል ያስኬዳል። እኔ የማምንበት እንደዛ ነው። ሌሎች ሌላ የተለያየ ምክንያት ሊሰጡ ይችላሉ። እኔ ግን አሁን መነሻው ሙዚቃ ምንድን ነው ለሚለው ቋንቋ ነው ከሚለው በፊት simple የሆነው መልስ ምንድን ነው? ሙዚቃ ጣፋጭ ድምጽ ነው የሚል ነው። አሁን Oxford Advanced Learner Dictionary ላይ "What is music?" Music የሚለውን define ሲያደርግ ወይም ደግሞ ትርጉም ሲሰጠው ምንድን ነው የሚለው? Music is a sound which is a sound made by vocal or instrument which is pleasant to listen to ይላል። ይሄ የ Advanced Learner Music 7 ላይ። እና ይሄ ምን ማለት ነው? ሙዚቃ ለሰሚው ሰው ሲሰማው በጣም የሚያስደስት ከሰው ወይም ደግሞ ከሙዚቃ መሳሪያ የሚሰራ ድምጽ ነው ነው የሚለው። ድምጽ ነው ሲጀመር ማለት ድምጽ ነው ማለት ነው። ሙዚቃ በድምጽ ምድብ ውስጥ ነው ያለው ማለት ነው። Music sound፣ ከዛ በኋላ music ብሎ ነው አሁን ኢንጂነሮች የ acoustics ን የሚያጠኑ፣ ማለትም በፊዚክስ ስር ነው ያለው ይሄ ሳውንድን የሚያጠናው። ስለዚህ ከዛ ውስጥ አንዱ ከ sound ውስጥ አንዱ music ነው። ስለዚህ music ን የሚያጠና science as science ሙዚቃ ይጠናል። ስለዚህ አሁን አንቺ ወዳልሽው ስመጣ ሙዚቃን ስንጀምር የራሱ የሆኑ ድምጾች አሉት። ስለዚህ በዓለም ላይ ያሉ ሙዚቃዎች ከነዚህ 12 ድምጾች ውጪ አይደሉም ማለት ነው። ኢትዮጵያ አምስት ድምጾች ስንጠቀም ይሆናል በባህላዊው ማለት ነው። አምስቱን ድምጾች ስትጠቀም ከነዛው ድምጽ ከ12ቱ ድምጽ አምስቱን መርጣ ትዝታ major፣ ባቲ፣ አንቺሆዬ፣ አምባሰል እያለች ትሰራለች። ኢትዮጵያ ውስጥ ያሉት ሙዚቃ ቅኝቶችን ነው የምነግርሽ ያለው scale ኦቹን። ስለዚህ አሁን ሌሎችም ሀገሮች ከነዛው ውስጥ diatonic፣ chromatic፣ whole tonic እያለ ሌሎች የ scale አይነቶችን አውጥተው ከዛው ውስጥ ነው የሚሰሩ። ስለዚህ ድምጾቹ ያው ናቸው፣ ራሳቸው ናቸው። ስለዚህ እኛ ጋር ትዝታ major ስንል ሌላው major pentatonic ብሎ ትዝታን ይጫወተዋል ማለት ነው ሌላ ሀገር። ስለዚህ the same ነገር ነው የምንጠቀመው። ማንበቡን የሚነበበው እንዳልሽው ዓለም አቀፋዊ የሆኑ ናቸው ማንበቢያዎቹ።
የሚያጠቃልላቸው የጋራ የሆነ ነገር ስለሆነ
ሌላ ምናልባት የያሬዳዊ ሙዚቃን ስናይ ደግሞ ሌላ የማንበቢያ መንገድ አለ። ግን በአሁኑ ጊዜ በስፋት በዓለም ደረጃ ያንን እያነበብን ነው የምንሰራው ማለት ነው።
እሺ፣ በጣም ጥሩ መምህር፣ እንግዲህ ጥሩ ምላሽና ማብራሪያ እየሰጡን ነው ያሉት። እስቲ የስልክ መስመራችን ላይ ደግሞ ተማሪ አለ፣ እንቀበል። Hello፣ ማን እንበል?
Hello፣ ብሌን ሀብታሙ እባላለሁ ከአዲስ አበባ።
እሺ ብሌን፣ የዛሬዎቹን ጥያቄዎች እንዴት አየሻቸው?
አሪፍ ናቸው።
እንደው አንቺ ሙዚቃ ማድመጥ ትወጃለሽ?
አዎ።
መሳሪያዎችንስ ታውቂያለሽ? ትወጃለሽ?
አዎ።
እንደው ትምህርት ቤታችሁ ላይ ሙዚቃ ትማራላችሁ?
እጫወታለሁ። አዎ እንማራለን።
በጣም ጥሩ። ስለዚህ ከዛሬዎቹ የተጠየቁትን ጥያቄዎች መልሰሻል ማለት ነው።
አዎ እመልሳለሁ።
እሺ፣ መመለስና ማብራራት የምትፈልጊው ጥያቄ ካለ?
አምስተኛው።
እሺ፣ አምስተኛውን ጥያቄ
Screen ላይ
screen ላይ ይታያል። እስቲ አሁን እየታየ ነው። እስቲ መልሽልን።
እሺ፣ ይህ የምትሰሙት የሙዚቃ መሳሪያ ድምጽ የየትኛው መሳሪያ ድምጽ ነው ይላል።
እሺ።
ሀ የክራር፣ ለ የማሲንቆ፣ ሐመሩ ሐ የዋሽንት፣ መ የከበሮ። መልሱ ለ የማሲንቆ።
እሺ፣ በጣም ትክክል። እንግዲህ ቀደም ብሎ ድምጹ እየተሰማ ነበረ። አንቺን በደንብ ሰምተሽዋል።
አዎ።
እሺ፣ እስቲ አሁን ጊዜሽን እንዴት እያሳለፍሽ ነው በቤት ውስጥ?
ጊዜ ኮሮና አሁን በሀገራችን ላይ የተከሰተው ኮሮና ቫይረስ ስላለ ቤት ነው የምቀመጠው። ወደ ውጭም አልወጣም። ግዴታ ወደ ውጭ መውጣትም ካለብኝ ማስክና ሳኒታይዘር እየተጠቀምኩኝ ጥንቃቄ እያደረኩኝ እወጣለሁ።
በጣም ጥሩ። አሁን እንግዲህ መጪው አዲስ ዓመት ነው፣ በዓል ነው። እንደው ከበዓል ጋር ተያይዞ መደረግ ያለበት ጥንቃቄ ብለሽ የምታስቢውን ለሌሎች ተማሪዎች የምታስተላልፊው ካለ?
እሺ፣ አሁን በዓል ሰሞኑን በዓል ስለሆነ የበዓል ግብይት ስላለ ግብይቱ ላይ ሰዎች በጣም ጭንቅንቅ ይኖራል።
እሺ።
ያንን ጭንቅንቅ ለማስወገድ ጥንቃቄ ማድረግ ይገባናል እና ጥንቃቄ ማድረግ ስለሚገባን ከኮሮና ቫይረስ እንዳንያዝ ጥንቃቄ ማድረግ አለብን።
እሺ፣ በጣም ጥሩ። እንደው ወላጅ አጠገብሽ ይኖራል?
አዎ
እስቲ ያገናኝን።
ይኖራል።
እሺ፣ እናግኛቸው። Hello፣ ማን እንበል?
አቤት። ፈታሁልሽ።
እሺ፣ እስቲ እንደው አሁን ልጆች ረጅም ጊዜያቸው ነው በኮሮና ቫይረስ ምክንያት ቤት ውስጥ ከተቀመጡና ቤት ውስጥ ጊዜያቸውን በአግባቡ እንዲያሳልፉ ድብርት ውስጥ ጭንቀት ውስጥ እንዳይገቡ እንደ ወላጅ እንደው ምን እያደረጋችሁላቸው ነው?
ወላጅ ያው እኔም እነሱ ቤት ከዋሉ ጀምረው ያው እኔም እነሱ ጋር ነኝ። ስራም ትቼ ቤት ነው ያለው። ያው አጋዥ መጽሐፎችን በመግዛት እንዲያነቡ በማድረግ እንደዚህ የልጆች ፕሮግራም እንዲያዩ በማድረግ ነው እያሳለፉ ያሉት እና አይወጡም ልጆች ከቤት።
በጣም ጥሩ። እስቲ እንግዲህ ደግሞ አሁን መጪው አዲስ ዓመት ነው። ከበዓል ጋር ተያይዞም እንደገና ደግሞ ትምህርትም ይጀመራል ብለን እናስባለን እና ልጆቹ ለአዲሱ ዘመን እንዲዘጋጁስ እንደው ምን እያደረጉ ነው?
ያው በተቻለን አቅም እንግዲህ ያለፈውንም ትምህርት በቴሌግራም ነው፣ እሱንም በደንብ መጽሐፋቸውን እንዲጨርሱ አድርጌያለሁኝ። ያው እንግዲህ ከእግዚአብሔር ጋር ወረራን እንዲያጠፋልን ነው ጸሎት የምናደርገው። ትምህርታቸውን እንዲጀምሩልን ነው እኛም የምንፈልገው። ለእነሱ ብለን ነው ቤት ቁጭ ብለን ያለነው እኛ።
በጣም ጥሩ። እስቲ እንደው ለሌሎች ወላጆች እንዲሁም ለተማሪዎችም የሚያስተላልፉት መልእክት ካለ እንቀበል።
እኔ የማስተላለፈው መልእክት ያው ባለፈውም እንዲህ ተናግሬዋለሁ በእናንተ ፕሮግራም ላይ፣ በምንም አጋጣሚ ስወጣ ውጪ ልጆች ውጪ ነው ያሉት። በቃ በጠቅላላ ኳስ ይጫወታሉ፣ ማክስ አያረጉም፣ ይነካካሉ፣ ብዙ ነገር መንገድ ላይ ያለው ሰው በወጣሁበት አጋጣሚ እናም በጣም ያሳዝናል። በጣም ማለት በዚህ በኩል ምክር ይሰጣል፣ በዚህ በኩል የማይሰሙ ብዙ ነገር አለ የማይሰሙ እና ያ ቢታሰብበት ጥሩ ነው። በየመንደሩ ኮብልስቶን ላይ ልጆች በቃ እቤት ተቀመጡ ይባላል እንጂ ምንም በየመንደሩ ነው ያሉት ውጪ። በጣም ያሳስባል። በቃ ይሄ ጉዳይ።
እሺ፣ እንግዲህ ይህንን መልእክት የሚሰሙ ልጆችም እንዲሁም ወላጆችም ጥንቃቄ ማድረግ አለባቸው። ልጆችን በቤት ውስጥ እንዲሆኑ ማድረግ አለባቸው። እንግዲህ ተማሪዎች የዛሬውን ጥያቄዎች እየተከታተልን እናንተም እየተሳተፋችሁ ነው። ስለተሳተፋችሁ እናመሰግናለን። እስቲ አሁን ደግሞ እሺ፣ እናመሰግናለን።
እኛም እናመሰግናለን በጣም።
ሰላም ዋሉ። ጥያቄዎቹን እናስታውስና የሁለተኛው ጥያቄ ላይ ነው። ተማሪዎች በእርግጥ ቀደም ብለው የብዙዎቹን ጥያቄዎች ምላሽ እየሰጡ ነው። የሁለተኛውን ጥያቄ መምህር ምላሽ ይሰጡበታል። የሚያክሉትም ሀሳብ ካለ እንቀበላለን። ሁለተኛውን ጥያቄ ተከታትለን ተመልሰን እንገናኝ። ተማሪዎች የሁለተኛውን ጥያቄ አስታውሰን ተመልሰናል። ቀደም ብላችሁ እናንተ መልሳችሁታል። እስቲ መምህራችን የሚጨምሩት ነገር ካለ መምህር፣ የሁለተኛው ጥያቄ ምላሽ።
አዎ፣ የሁለተኛው ጥያቄ በጣም ቀላል ከሚባሉት ጥያቄዎች አንዱ ነው። ግን አንዳንድ ተማሪዎች እሱን ሲያዩ ጊታር ብለው የሚሉም አሉ። So simple አይደለም፣ መማር አለባቸው ተማሪዎች ማለት ነው። ያልተማሩትን አያውቁትም። ቀላል ነው ማለት ምን ማለት ነው? እንደዚህ አይነት ስዕሎች ተስለው በ KG ደረጃ ነው። KG ዎች ላይ ይህንን ስዕል አሳይቶ ይሄ ምንድን ነው ሲባል ክራር፣ ይሄ ምንድን ነው ማሲንቆ እያለ እንዲመልስና በስዕል ብቻ ተማሪው በደንብ knowledge እንዲኖረው ማድረግ ይቻላል። እና ይሄ በጣም simple ጥያቄ ነው ማለት በ KG ደረጃ ሊመለሱ የሚችሉ ጥያቄዎች ናቸው። ሌሎችም በስዕል የሚሰጡ የአገራችንን ሙዚቃ ብቻም ሳይሆን የዓለም አቀፋዊ ሙዚቃዎችን በስዕል ማወቅ ቤት ውስጥ ወላጅም ሊያግዛቸው ይችላል። የሙዚቃ መሳሪያ አይነቶች ይሄ እንትን ይባላል፣ ይሄ እንትን ይባላል እያሉ ማስተማር ይቻላል ማለት ነው።
ስለዚህ በተለይ የሀገራችንን የሙዚቃ መሳሪያዎች ተማሪዎች በደንብ ማወቅ አለባቸው። መምህራንም ወላጆችም ደግሞ እነዚህን በማስተዋወቅ ረገድ የራሳቸውን ድርሻ መወጣት አለባቸው። ሁለተኛውን ጥያቄ ምላሽ ተከታትለናል። እስቲ የሶስተኛውን ጥያቄ ደግሞ ተማሪዎች አስታውሰን እንመለስና መምህራችን እንዲሁ ምላሽና ማብራሪያ የሚሰጡት ይሆናል። አሁንም አብራችሁ ነው።
ተማሪዎች፣ የሶስተኛውን ጥያቄ ነው ቀደም ብላችሁ የተከታተላችሁት። እንግዲህ የሶስተኛው ጥያቄ አዳምጦ መመለስ ነው። ተማሪም ከዚህ በፊት ቀደም ብላ ምላሹን ሰጥታለች። እስቲ መምህራችን ግን የሚጨምሩት ነገር ካለ።
አዎ፣ ያው እንግዲህ ሰው እውቀትን ከሚያገኝባቸው መንገዶች አንዱ መስማት ነው። ማየት አለ፣ መቅመስ አለ፣ ሌሎችም ነገሮች አሉ እና አንዱ ትልቁ ቦታ የሚሰጠው ማዳመጥ ነው እና ጥሩ አድርጎ ማዳመጥ፣ ሙዚቀኛ ደግሞ የበለጠ ጥሩ አድርጎ የሚያዳምጥ ነው። ስለዚህ ጆሮአችንን በተመስጦ የማዳመጥ ችሎታችንን ማገንዘብ አለብን፣ ማዳበር አለብን። የዚህ የ sound knowledge ኣችንን ማበልጸግ አለብን። በመስማት ነው ታዲያ የምናደርገው። አለበለዚያ ሳንሰማ ይሄ የምን ድምፅ ነው ቢባል የእንስሳ ድምፅ ሰምተን፣ ይሄ የምን ድምፅ ነው ቢባል እንስሳ ድምፁን ካልሰማ ነው አናውቀውም። ስለዚህ ግዴታ ማዳመጥ ማዳመጥ፣ መመዝገብ መመዝገብ በጣም ትልቅ ቦታ አለው። የሰዎችንም ድምፅ፣ ታዋቂ ሰዎች ድምፃቸውን ብቻ ሰምተን ይሄ ገሌ ነው፣ ይሄ ገሌ ነው፣ ይሄ ተዋናያኖችም እንደዚህ እንደዚህ አይነት ሰዎች። ስለዚህ ማዳመጥ ትልቅ ቦታ አለው። አዳምጡ ነው ለተማሪዎች የምለው።
አዎ፣ እውነት ነው። በተለይ አሁን ፍላጎቱም ያላቸው ልጆች ሊኖሩ ይችላሉ። ወደፊት ሙዚቃን ማጥናት የሚፈልጉ ተማሪዎች ከወዲሁ ሙዚቃዎችን የመስማት የማዳመጥ ችሎታችሁን ማሳደግ አለባችሁ። እንዲሁም ደግሞ ማዳመጥ ከዚህም በዘለለ ደግሞ ክፍል ውስጥም ትምህርት ሲሰጥ በደንብ ትኩረት አድርጎ መስማትም ያስፈልጋል። እስቲ የአራተኛውን ጥያቄ ደግሞ ተማሪዎች ተከታትለን እንመለስና ስንመለስ መምህራችን ምላሽና ማብራሪያ ይሰጣሉ። አራተኛውን ጥያቄ እንከታተል። ተማሪዎች፣ የአራተኛውን ጥያቄ አስታውሰን ተመልሰናል። የዚህ ጥያቄ ምላሽ እንግዲህ ተማሪም እስካሁን አልመለሰውም። መምህራችን ምላሹን ሰጥተው ማብራሪያም የሚያክሉ ይሆናል። በያላችሁበት ሆናችሁ ተከታተሉ። መምህር፣ ወደ ምላሹ እንሂድ።
አዎ፣ ያው እነዚህ ቅድም እንዳልኩት ለተማሪዎችም ትንሽ ግር የሚላቸው አንደኛ ትምህርቱ በደንብ አግባቡ በአገር አቀፍ ደረጃ በደንብ ከጫፍ ከጫፍ በደንብ መሰጠት ያለበት ነገር ነው። ጥያቄው። ሌላው ደግሞ እዚህ ላይ አማርኛው ማለት local ቋንቋ አልሆነም፣ እንዳለ ከእንግሊዝኛ የተወሰዱ ናቸው። Diatonic scale፣ pentatonic scale፣ whole tonic scale፣ chromatic በሙሉ
ከውጭ የመጡ
ከውጭ የመጡ ቃሎች ናቸውና ተማሪው ቢማረው Very easy ነው።
ግልጽ ይሆናል።
ጥያቄው በጣም ቀላል ነው። ግን ካልተማረው አምጣ ማለት ያልሰጡትን መቀበል ማለት ነው። ስለዚህ አሁን diatonic scale የሚባለው በአማርኛው ስናስቀምጠው ባለ ሰባት ድምጽ የሚጠቀም ባለ ሰባት ድምጽ ቅኝት ማለት ነው። Scale የሚለውን ወደ ቅኝት በሚለው መተካት እንችላለን። Pentatonic scale የሚባለው ደግሞ አምስት ድምጾችን የሚጠቀም scale ነው አማርኛው። Whole tonic scale የሚባለው ደግሞ ስድስት ድምጾችን የሚጠቀም scale ማለት ነው። Chromatic scale የሚባለው ደግሞ ሁሉንም ያሉትን በሙዚቃ ውስጥ ያሉትን ሁሉንም ድምጾች የሚጠቀም scale ማለት ነው። ያሉት ድምጾች 12 ናቸው። 12 ድምጾችን የሚጠቀም scale ማለት ነው። ስለዚህ ትክክለኛው መልስ ለ ነው ማለት ነው። Pentatonic scale አምስት ድምጾችን የሚጠቀመው scale የቱ ነው ነው የሚለው ለ ነው ማለት ነው መልሱ።
እሺ መምህር፣ እንግዲህ በጣም እናመሰግናለን። ተማሪዎችም እንግዲህ በያላችሁበት ሆናችሁ እየተከታተላችሁ የመምህራችሁን ምላሽና ማብራሪያም እያገኛችሁ ነው። እስቲ የአምስተኛውን ጥያቄ ደግሞ እናስታውስና ስንመለስ መምህራችን ምላሽ የሚሰጡን ይሆናል። አብራችሁ ነው። ድምጽ ስላለው
Thank
ተማሪዎች የአምስተኛውን ጥያቄ አስታውሰን ተመልሰናል። እንግዲህ ቀደም ብላ ተማሪ መልሰዋለች። ነገር ግን መምህራችን የሚጨምሩትንም ሀሳብ የምንቀበል ነው የሚሆነው። መምህር እስቲ የአምስተኛውን ጥያቄ።
የአምስተኛውም ያው ከጆሮ ጋር የተያያዘ ነው። ግን አሁን ምንድነው እንትን አለ ደግሞ ምንድነው የሙዚቃ መሳሪያዎች ቤተሰብ የሚባል ወይም family የሚባል አለ፣ ወይም የሙዚቃ መሳሪያዎች አከፋፈል የሚባል አለ። ቅድም ካለው ከመሳሪያዎችን በስዕል አይቶ ከመናገር አንጻር የክር የሙዚቃ መሳሪያ፣ የትንፋሽ የሙዚቃ መሳሪያ ባህላዊውን ስንከፍለው ማለት ነው። የምት የሙዚቃ መሳሪያ ወይም የአጃቢ የሙዚቃ መሳሪያ ተብሎ ባህላዊ ይከፈላል እና ዘመናዊውም የራሱ አከፋፈል አለው። Brass።
ይቅርታ መምህር ስላቋረጥኩት፣ እዚሁ ላይ እንቀጥላለን። የስልክ መስመራችን ላይ ተማሪ ስላለ ነው። ተማሪውን እንቀበል። Hello፣ ማን እንበል?
ሙሉጌታ ከአዳማ።
እሺ፣ የዛሬዎቹን ጥያቄዎች እንዴት አየሃቸው?
በጣም ቀላል ናቸው።
ቀላል ናቸው። አንተ ሁሉንም መለስክ?
አዎ።
እስቲ እንደው ምላሽ መስጠት የምትፈልገው ጥያቄ ካለ?
የአራት።
የአራተኛው ጥያቄ ምንድን ነው መልሱ?
ለ።
ለ በትክክል መልሰዋል። ያው መምህራችን ቀደም ብለው ምላሽና ማብራሪያ ሰጥተዋል። አንተ ሙዚቃ ትማራለህ ትምህርት ቤታችሁ?
እ?
ሙዚቃ ትማራላችሁ በትምህርት ቤታችሁ?
አዎ፣ ግን በዛም ዘምሩ ነው የምንባለው።
ዘምሩ ነው የምትባሉት። ስለዚህ እንግዲህ ቀደም ብለው መምህራችንም እንትን አስተያየት ሰጥተዋል፣ መሻሻል እንዳለበት፣ በትክክል ሳይንሱን ልጆች እያወቁ ከልጅነታቸው ማደግ አለባቸው ተብሏል።
አዎ ልበሉ።
እንግዲህ በቀጣይ እንደሚስተካከል ተስፋ እናደርጋለን። ወላጅ አጠገብ ካለ እንዴ?
አዎ።
እስቲ ያገናኘን።
እሺ።
እሺ።
Hello፣
Hello፣ ማን እንበል?
አሰገደች አበበ።
እሺ፣ እንግዲህ የልጆች ረጅም ጊዜያቸው ነው በቤት ውስጥ ነው እያሳለፉ ያሉት። እንደው እንደ ወላጅ ልጆች ጊዜው እንዳይሰለቸው፣ ጭንቀት እንዳይፈጥርባቸው ጊዜያቸውን በአግባቡ እንዲጠቀሙ ምን አይነት እገዛን እያደረጉለት ቆይተዋል እስካሁን?
ያው እቤት ነው የዋሉት በበሽታው ምክንያት እና የክረምት መጽሐፎች እገዛለታለሁ። አትክልቶችን ደግሞ የጓሮ አትክልቶችን እንዲተክሉ በጓሮ እየኮተኮቱ እየተከሉ ነው።
እሺ።
እንደገና ደግሞ እንትን ስፖርት ጠዋት ተነስተው 12 ሰዓት ስፖርት ይሰራሉ። እንደገና ያው ደጅ አይወጡ መጽሐፍ ያነባሉ።
በጣም ጥሩ። እስቲ እንደው ደግሞ አሁን መጪው የአዲስ ዓመት ነው። ለአዲስ ዓመት ትምህርት የሚገባሉ ብለን ተስፋ እናደርጋለን። እንደው ለዛ እንዲዘጋጁስ ምን እያደረጉ ነው እርስዎ?
ያው ትምህርት ቤት አስመዝግቤያቸዋለሁ። እንግዲህ መጪው ዓመት ጥሩ ከሆነልን እና ኮሮናው እንትን ካለ ትምህርት ቤት ከተከፈተልን በዛው እንትን እንላለን። የአፍ ማክስም ምንም አድርገው እንዲማሩ እንደገና ደግሞ ለአዲስ ዓመት ማለት ነው
Hello።
ጥሩ ነገር እንዲያደርጉ እመኝላቸዋለሁ።
እሺ፣ በጣም እናመሰግናለን ስለደወለ ልጆች ስለተሳተፈ በጣም እናመሰግናለን። ሰላም ዋሉ።
እሺ፣ እሺ፣ አሜን። ሰላም ሁኑ እናንተም።
እሺ፣ እናመሰግናለን። መምህራችን እንግዲህ ምላሽ እየሰጡን ነበረ። ወደዛው ነው የምንቀጥለው። ካቆምንበት እንቀጥል።
አዎ፣ እና ያው የሙዚቃ መሳሪያዎችን አንደኛ በስዕል ማወቅ ስማቸውን ማለት ነው። ሁለተኛ ድምጻቸውን መለየት፣ አሁን የተጠየቀው አይነት ጥያቄ ማለት ነው።
መለየት።
ከዛ family ያቸውን ምድባቸውን፣ ምድብ አለ። እነሱን በደንብ በትምህርቱ ላይ በሙዚቃ መጽሐፍ አለ። አሁን 75 እና 6 መጽሐፍ ተዘጋጅቶለታል። እዛ ላይ በዝርዝር የተቀመጠ ነገር ስላለ ምናልባት ከታች ያሉ ተማሪዎች ያንን ባይማሩትም እዚህ ሲደርሱ ያ ነገር ስላለ በስፋትም መምህራንን በመጠየቅ፣ መጽሐፍን በማንበብ፣ ኢንተርኔት ላይ ሙዚቃ በጣም በሰፊው አለ። እነዚህ መረጃዎችን በማሰባሰብ እውቀታቸውን እንዲያዳብሩ እኔም ይሄን ሀሳብ እሰጣለሁ።
እሺ መምህር በጣም እናመሰግናለን። እንግዲህ ለዛሬ የተዘጋጁት ጥያቄዎች ተማሪዎች እስካሁን የተከታተላችኋቸውን ነበር የሚመስሉት። እናንተም እየተሳተፋችሁ ምላሾቻችሁን እያደረሳችሁ ነበር። መምህርም እዚህ ሆነው ደግሞ በተነሱት ጥያቄዎች ላይ ሀሳቦችን፣ ማብራሪያዎችን ለእናንተ እያደረሱ ነበረ። ጥሩ ጊዜ እንዳሳለፍን ተስፋ እናደርጋለን። መምህር እንደው ቆይታችንን በጠቅላላው እንዴት አዩት?
በጣም ጥሩ ነው። በጣም በርቱ፣ ቀጥሉበት። አሁን በኮሮና ብቻ ሳይሆን ቀጥሎም እንደዚህ አይነት ነገር ቢኖር የበለጠ ያልታዩ ነገሮች እንዲታዩ፣ ወደ ህዝቡ እንዲደርሱ፣ እስከ ጫፍ ድረስ ነው የሚደርሰው። ይሄ ሚዲያ ቀላል ስራ አይደለም የሚሰራው እና በርቱ፣ ተበራቱ የሚል መልእክትን ያለኝ። በጣም ጥሩ ነገር እየሰራችሁ ነው ያላችሁት፣ ቀጥሉበት ማለት ነው።
እሺ፣ በጣም እናመሰግናለን። እስቲ ደግሞ እርስዎ ለተማሪዎችም ሊሆን ይችላል ለመምህራንም እንዲሁም ለሚመለከተው የመንግስት አካልም የሚያስተላልፉት መልእክት ካለ፣ ሀሳብ ካለ እንቀበል።
እንግዲህ ከመንግስት ነው ሁሉም ያው ወደ መንግስት ነው እንትን የሚለው፣ ያው ትልቁን ድርሻ የሚይዘው እሱ ስለሆነ በተለይ በትምህርት ላይ። ስለዚህ መንግስት የራሱን ድርሻ እየተወጣ ነው፣ እየሰጠ ነው። ግን የበለጠ እንዲሰጥ ነው ትኩረት እንዲሰጠው የምጠይቀው ማለት ነው። ምን ማለት ነው? Period ተመድቦለታል። የሙዚቃ ትምህርትን በተመለከተ ነው የምናገረው ማለት ነው። ስለዚህ period ከተመደበለት በዛ period ተገቢ ትምህርት መሰጠት አለበት፣ ተገቢ መምህር መቀጠር አለበት እና መምህራንን በብዛት የሙዚቃ መምህራንን የሚያመርት የተቋም መኖር አለበት። በፖሊሲም ይሁን በምንም ይሁን ይሄ ነገር በጣም መስተካከል ያለበት ጉዳይ ነው። እዚች ጋር መስተካከል አለበት። ያው አሁን ትምህርቱን እንዲሰጥ መደረጉ፣ መጽሐፍ መዘጋጀቱ ይሄ የመንግስት ያደረገው ነገር ነው። ይሄ ቀላል ነገር አይደለም። ግን ይሄ ከተደረገ ደግሞ የተሻለ እንዲሆን የበለጠ መሰራት አለበት ነው። ምንም አልተሰራም አይደለም፣ ግን ገና ብዙ መሰራት ያለበት ነገር እንዳለ አሁንም ከተማሪዎች አይታችኋል። እኔ ተምሬ አላውቅም ነው፣ አንማርም ያለች ተማሪ አለች።
ተማሪ አለ
እና ምን ማለት ነው ይሄ? አንዱ አካባቢ በትክክል ይማራሉ፣ ሌላ ጋር ደግሞ አይማሩም። ሌላ ጋር ደግሞ የማይገባ የትምህርት አይነት ወይም ደግሞ ተጫወቱ ምናምን ውጡና ተጫወቱ በዚህ period የሚባልበት እንደዚህ አይነት ነገር መኖር የለበትም እና በመንግስት ደረጃ በትክክለኛ እንትን አድርጎ ይሄንን የትምህርት አይነት በአግባቡ መተግበር አለበት ማለት ነው። ይሄንን በደንብ ከጫፍ እስከ ጫፍ ድረስ ያለውንም እንዲያስብበት ይህንን ለመንግስት እሰጣለሁ ማለት ነው።
በቂ ትኩረት እንዲሰጠው ያስፈልጋል።
የትምህርት ቤቶችም ደግሞ ትምህርት ቤቶችም የራሳቸውን ድርሻ ደግሞ ሊወጡ ይገባል። አግባብ ያለው በዛ qualified የሆነ መምህር መቅጠርን እና ደግሞ ትምህርቱ በአግባቡ መሰጠቱን፣ በአሁኑ ጊዜ የመጽሐፍ ዝግጅቱ ራሱ በጣም የተሻለ መሆን አለበት። መምህሩን የሚያሰራ መሆን አለበት እንጂ መምህሩን የሚያስጨንቅ የባሰ ሌላ ስራ ውስጥ እንዲገባ የሚያደርግ የለበት ማድረግ የለበትም። መጽሐፍ ማለት የበለጠ መምህሩን ያለውን እውቀት እንዲያወጣ የሚያደርግ መሆን አለበት እንጂ የተሳሳቱ ነገሮች እዛ ውስጥ ሆኖ እሱን ማስተካከል አይነት ነገር መሆን የለበትም እና መጽሐፍ ዝግጅቶች እነዚህ ነገሮች ተዘጋጅተው የግል ትምህርት ቤቶችም የሚሰጡትን ትምህርት በተለይ የ aesthetics ላይ ያለውን አንዳንድ የግል ትምህርት ቤቶች በትክክል እየሰጡ ነው ያሉት።
ማገዝ
ማለት በመምህር ሙዚቃ መምህር ለብቻው፣ art መምህር ለብቻው። ስለዚህ ይሄ አሰራር የበለጠ እንዲሰፋ ቢደረግ መልካም ነው ላለውኝ። ለመምህራኖችም እንግዲህ ይሄ የኮሮና ቫይረስ ከሀገራችን ከዓለም ላይ ተወግዶ እንደገና በሰላም ያለምንም እንትን እንደነበርን እንደ ባለፈው በተሻለ ሁኔታ መቀጠል እንድንችል እግዚአብሔር እንዲረዳን ይሄንን አስተላልፋለሁ።
ወደ ስራ። መምህር በጣም አመሰግናለሁ ስለነበረን ቆይታ፣ ጥሪያችንን ተቀብለውም እዚህ መጥተው ይህን የመሰለ ጊዜ እንድናሳልፍ ስለፈቀዱ እጅግ አድርገን እናመሰግናለን። ተማሪዎች እንግዲህ ለዛሬ በቀጥታ ስርጭት የጥያቄና መልስ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበረ። ሳምንት ወይም ደግሞ ሐሙስም ደግሞ በሌላ የትምህርት አይነት እንዲሁ በተመሳሳይ ሰዓት የምንገናኝ ነው የሚሆነው። ዝግጅቱን በመምራት እስካሁን አብሬያችሁ ቆይታ ያደረኩት ቤተልሔም ብርሃኑ ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ሰላሙ ነው።